ወሰዳቸው እንጂ ዝም ብሎ ነው የወደቁት። ወድቆ ወድቆ ሰው ሸሽቶ ነው የገባው።
ሁሉንም?
አዎ፣ ማንም ያነሳል እንዴ? ሮጦ ሮጦ ሸሽቷል እንጂ።
እሺ፣ ንብረትም እየዘረፉ ነው።
አዎ በጣም እባክህ ንብረት ምን አባቱ እየዘረፉ ነው። ምንም አይደለም ብቻ አልሐምዱሊላህ።
የት አካባቢ ነው የእናንተ?
የኛው እዛ አሸዋ ሜዳ ነው።
አሸዋ ሜዳ በቢሮ አሁንስ እንዴት ነው?
አሸዋ ሜዳ የሚባለው ነው። አሁን በዚህ ሰዓት ተረጋግቷል። የሆነ ፌዴራሎች ምናምን ገብተዋል። እስቲ አሁን ተረጋግቷል። አዎ አሁን በዚህ ሰዓት ተረጋግቷል።
ትናንት እኛ ጋር ሳይሆን ከኛ ማዶ ወደ ላይ ወደ አስፋልት ምናምን ቀውጤ ነበር። ዛሬ ተረጋግቷል።
ወደ ላይ ምናምን ነገር ሁሉም ተረጋግቷል።
ወደ ላይማ አለ።
አሁንም
አዎ ቤሮ ምናምን በኃይለኛ ነው።
ቤሮ
እያስለቀቋቸው። አዎ ሰውን እያስለቀቁት ነው። ወደዛ እኛ ጋር ወደዛ ተካይ ሰፈር ምናምን የሚሉት ቦታ እንደዚሁ አስለቀዋቸዋል። ወጥቷል ሁሉ።
ተካይ ሰፈር የሚባል በሙሉ ለቆ ወጥቷል።
አስለቅቀውታል።
ሰውን አስለቅቆታል።
ንብረቱ ተዘርፎ አልቆ
እንዳለ ወስደውታል። ቢሮ እዛ ረብሻ የለውም
አለ እንጂ በኃይለኛው ነው። እዛ ዛሬ ጦርነት ነው ኃይለኛው
ቢሮ።
አዎ።
አሁን ተነጋ ሁለት ሰው የተገደሉ እየተባለ ነው። ትናንትና ማግሪብ ተሰገድን በኋላ ሁለት ሰው የመስጊዱ አጠገብ ተገድለው አይተናል። አሁንም እየተሯሯጡ ነው ሊገሉ እንጨት እንጨት መዘው ሲሄዱ አይተናል። ይሄ በረድ ያለ ነው የሚለው መሀል ከተማ ያለ ሰው ነው። እኛ ያለነው ቡራዩ ገፍረሳ አካባቢ ያለ ነው። እዛ ውስጥ የተሰነቀረ አማራና ዶርዚ ምናምን የሚባል ነገር ቤት እየተሰበረ ሰው እየተገደለ ነው። እርጉዝ ሴት ሳይቀር ገደሏት እያሉ ነው። አሁን የሚነግሯቸው information የተስተካከለ አይደለም። እኔ በአይኔ የማየውን ነው የማወራው። አሁን አሻግሬ የሚደውልልህ በአይኔ እያየሁ ነው። ሲሯሯጡ ዙሪያውን እንደ ጉንዳን ነው የሚሄዱት አጥር እየመዘዙ እና የአማራ ቤት ያውቃሉ። ቆፍቁፈው ይገባሉ፣ ሰብረው ይገባሉ። ያለውን ንብረት ቀምተው ሰውየውን ገድለው ነው የሚወጡት። እርድ ነው የሚያደርጉት። አሁን ደግሞ ከነሱ ሁለት ተገደለባቸው ዛሬ ተነጋ። አሁን እኔን አያውቁኝም። ተደብቄ ነው ያለሁት። ኦሮሞዎቹ መካከል ነው ያለሁት። ሙስሊሞች ናቸው። የዚያ የጨፋ ሰው ናቸው የተከራየሁባቸው። ለማንኛውም ያለው አህዋል በጣም ከባድ ነው። ዜናም እያገኘው አይደለም። እንዴት አድርገን እንደምናሳውቅ ግራ ገብቶናል። ፖሊሱም ነው አብሮ ሯሯጠው 10 20 ሞባይል ይዞ ነው አንድ ሰው የሚሄደው እየዘረፈ ማለት ነው ከየሱቁ። እና ያለው ሁኔታ ጁባን ነው የሚመስለው። ይሄ ነው ያለው። አሁን ዛሬ ተነጋ። አሁን ሁለት ሰው ተገድሏል፣ ተነሱም ሁለት ሰው ተገድሎባቸዋል ተብለው እንጨት እንጨት ይዘው ሮጡ በእኔ ቤት በላይ አሁን እያየኋቸው ነው። ሰላም አለይኩም።
ማታ ተው፣ የማታው ስቃይ ተው ወላሂ።
አሁን እኮ በየቤቱ እየገቡ ምናምን ነገር የሚለውን ሰምቼ ነው።
ማታም እኮ እኔ ጎረቤት ነው እንደዛ የገቡት።
ጎረቤትህ ነው የገቡት?
አዎ፣ አጠገቤ ላይ ያለው ቤት ሰብሮ ጂፓስ ቲቪ ይዘው ወጡ።
ይታወቃሉ?
የሰፈሩ ናቸው። ያው አልታወቁም።
ስንት ሰዓት ላይ ነው የገቡት?
አንድ ከምናምን 1 ሰዓት አካባቢ ማታ።
ማታ 1 ሰዓት።
አዎ።
ምን ምን ወሰዱ?
የሆነች ሴትዮዋ ጂፓስና ቲቪ ወስዶባት፣ እሱ ጋር ደግሞ ውስጡ ቤት ነበር። እሱ ግቢውን ሰብሮ ገብቶ እሱ ውስጥ ነበረ። እሱ በበር ምናምን ነገር አዎ ብቻ የሆነ በሩ ላይ ትንሽ ሰብሮበት፣ በሩ ሰብሮበት።
የውጩን በር?
ለምን የቤቱ
የቤቱን በር ሰብረው ነው የገቡት።
አሁን ደግሞ ዛሬ ጥሩ ነበር። አሁን ሰርጂ መስመር እንደዛ ነው አሉ። ታች እነሲ ሰፈር አዎ ወደ በአምቡላንስ ነው የተጫነው አሉ። ሲ ተመቷል፣ አምቡላንስ ነው ወሰደው አሉ። እነማ ያው በጣም ተጎድተዋል። በጸለበት አምቡላንስ ነው የወሰደው አሉ።
የእነሱ ሰፈር ምንድን ነው የሚባለው?
ሰርቲ ነው የሚባለው።
ፈረቲ።
አዎ።
እናንተ ጉጄ ነው።
ያው እነሱ አሁን ግን ዛሬ እኮ ገብተዋል እኮ መከላከያ፣ ግን ከተመቱ በኋላ ነው የገባላቸው። የእነሱ ጋር የወረደው ባል ብዙዎች ነበሩ ተመተዋል አሉ። ብቻ በጣም ጉዳት ደርሰዋል። እኔ እንጃ።
እሺ አሁን እናንተ እንዴት ነው?
ደግሞ ከገቡ በኋላ እኮ ወንድ ነው የሚደበድቡት እንጂ ሌላ ሴት ከሆነ ማለት ነው እቃ ምናምን ሰባብሮ ወይ ይዞ ነው ምናምን ነገር ነው።
ወንድ ከሆነ ደብድበውት ይወጣሉ።
ኧረ ዱቄት አድርገውት ነው። አዎ።
የአካባቢው ነዋሪዎች ናቸው።
አዎ እንጂ ሰው በዛው ናቸው። እሺ እኛም እንጠብቃለን። ምን እንጠብቃለን? ቤት እኮ ነው የሚገቡ።
የኢትዮጵያ ሙስሊሞች ድምጽ የሆነው ቢቢኤን ሬዲዮ ነው። አድማጮቻችን፣ በዛሬው ዕለት በአሸዋ ሜዳ፣ በአንፎና በቡራዩ አካባቢ በኢትዮጵያውያን ወገኖቻችን ላይ ድሮ ስም እየነገዱ የዘረፋ፣ የግድያ፣ የድብደባና የአንዳንድ ጉዳቶች እያደረሱ መሆኑን በደረሰን ሪፖርት መሰረት አንድ ወንድማችን ስላለው ሁኔታ ሊያስረዳን መስመር ላይ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ዛሬ ትላንትናና ከትላንት ወዲያ አካባቢ በአንዳንድ አካባቢዎች ግጭትና እንደዚሁም የዘረፋና የድብደባና የአንዳንድ የጉዳቶች መጠን እየከፉ መምጣታቸውን እያሳየን ነውና ትላንትናና ከትላንት ወዲያ በጉጂ አካባቢ እንደዚሁ ሌሊት ላይ ዘረፋዎችና አንዳንድ ድብደባዎች እየተካሄዱ እንደሆነ ሪፖርት ደርሶን ነበረ። አሁን ዛሬ ደግሞ በዛው አካባቢ እንደዚሁ አይነት ነገር የዘረፋ፣ የድብደባና የመድፈር የሚባሉ አንዳንድ ዜናዎች መጥተዋልና እስቲ ስላለው እንዴት እንደነበረና መቼ እንደተጀመረና አሁን እንዴት ነው ያላችሁት ማለት ነው።
ያው ቢስሚላህ፣ ትላንትና ለዛሬ ከውጪ ይገባ የተባለ እንግዳ ነበር። ኢትዮጵያ ላይ የኦነግ ነፃ አውጪ ግንባር የሚባለው በሱ ምክንያት ቄሮ የሚባሉትን ጠቼ፣ በተለይ ከአሸዋ ሜዳ ጠቼ የሚባል አካባቢ ነው። አብዛኛው ሙስሊም ህብረተሰብ ነው እንዳለም ያው በብሔርም ጉራጌና ስልጤ ምናምን የሚባል አካባቢ ነው።
የሚበዛበት አካባቢ ነው።
አዎ፣ ጉራጌና በቃ ስልጤ ነው የሚኖሩበት በአብዛኛው፣ ማለትም የደቡብ ህዝቦች የሚኖሩበት አካባቢ ነው። በጥንትም ጀምሮ ማለት ነው፣ ብዙ ዘመናት ማለት እነዛ በቃ ብሔርን ተገን በማድረግ ይሄ ክልሉ የኦሮሚያ ነው ምናምን እያሉ ቄሮች መጥቶ ማለት ቄሮ በቄሮ ስም ነው ያን ነገር የሚያደርጉት እርምጃ። አዎ፣ ልክ 11 ሰዓት ተኩል አካባቢ ይሆናል። ወላሁ አለም ያን አካባቢ ይመስለኛል። እንትን እኔ ባለሁበት ትንሽ የ10 ደቂቃ መንገድ ይመስላል። ያው አካባቢው እንዳለ ይታያል፣ የሚታይ ቦታ ነው። ወንድሞቻችን አንዳንድ ወንድሞቻችን በዛ አካባቢ አሉ። በአሁን በሚኖሩበት አካባቢ።
ዛሬ 11 ሰዓት ማለት ነው።
ትላንት
ትላንት 11 ሰዓት።
ትላንት 11 ሰዓት ተኩል አካባቢ ማለት እነዚህ ሰዎች በቃ ሆይ ብሎ መጥቶ ቤት ሱቆች፣ ሁለት ሱቆች አቃጥሎ እንዳለ የሚጠጣ ለስላሳና ምናምን ወስደው ከዘረፉ በኋላ የሚጠጡ ነገር ከወሰዱ በኋላ ቤቱን ሱቁን ጋዝ ምናምን በማርከፍከፍ ሁለት ሱቆች አቃጠሉ። የአንድ ሴትዮዋ ደግሞ ኩሽናዋ አቃጠሉ። በቅርብ ጊዜ በኤሌክትሪክ አማካኝነት ሳሎን ቤት ተቃጥሎባት ነበር። ኩሽናዋን አቃጠሉባት ሴትዮዋ ማለት ነው። ሁለት ሱቆች ደግሞ አቃጠሏቸው። ውስጡ ያለ ነገር ዘርፈው እሳት ከቱበት አቃጠሉት፣ እንዳለ ተቃጠለ። ከዛ በኋላ ደግሞ መኖሪያ ቤትን በመሰባበር ቲቪና ሴቶች ወርቃቸውን በመውሰድ ላይ ይገኛል። አንድ ወንድሜ እዛው አካባቢ ያለን ነገር ጓደኛ አለ፣ ዘመዴም ነው እንዳለ ሲጠይቀው ይሄን ሁሉ አብራርቶ ያው ጩኸቱ ይሰማ ነበር። እኛም ያን ቦታ መድረስ አቃተን። ጩኸቱን ያው ለመመከት ማለት ከእነሱ ጋር ያተጋፍጠ ነፍስህም ለማዳን የምትሯሯጠው ነገር አለ። ከዛ በኋላ መግሪብ ደረሰባቸው። መግሪብ ሰላትን ሲደርስባቸው ሲመሽ ጊዜ መስጊድ ላይ መስጊድ አለ ጥሪ ሲደርስ አንድ ሰውዬው ሽማግሌ ነው። ጥፋት ምን አጥፍተናቸዋል በማለት ለጊዜው አረጋጋቸው። ከተረጋጉ በኋላ ያው ሰዓቱም መሽተዋል። ግን በሺዎች የሚቆጠሩ መጥተው የከበቡት ቦታው በተደጋጋሚ እንደዚህ ነገር 2 ዓመት አካባቢ 1 ዓመት አካባቢ ይህን ነገር እያደረጉ ነበር። ቀበሌዎች ደግሞ ፖሊስን ጣቢያ ስደውል እኔ ኢንስፔክተሩ የማውቀው ነገር ነበር። ስደውልለት የኮማንደሩ ደውልለት አለኝ። ኮማንደሩም ስልክ ለማግኘት አልቻልኩኝም በዛን ጊዜ። ዛሬም ደግሞ በተደጋጋሚ 1 ሰዓት አካባቢ ኮንዶሚኒየም የሚባል ቦታ አለ አሸዋ ሜዳ መውጫ ላይ ማለት ነው። በቃ የእነሱም የተናኮላቸው ሰዎች ነው ወይ ከዛ በፊት ቂም ያለባቸው ሰዎች ይሁን መስታወት ይሰባበሩና ዝርፊያ እያካሄዱ ነበር ተባለ። እኔ ብዙ ነገር ሳጥረው መግሪብ ሲያልፈኝ ወደ መስጊድ ገባሁ። ነገሩ እንደዛ ነው። ትላንት ባልከው ብዙ ቤቶችም ዘርፈዋል፣ ቲቪም አውጥተዋል፣ ሴቶችም ወርቃቸው ምናምን ወስደውባቸዋል። ሲነግረኝ ጊዜ ቦታው ላይ ለመድረስም አትምጣ ምናምን ብሎኛል። ያን ነገር ተደርጓል። የቀጠሉ ደግሞ በእውን የሚታይ ነገር ነው። መንግስትም ለመምጣት እንዴት እንዳልፈለገ አላወኩም። ምንም የመንግስት አካልም እዛ ቦታ መድረስ አልተቻለም።
አልቻለም።
የትላንትናው ማለት ነው።
የትናንት
ዛሬም የፖሊስ ኃይል ወይም የመከላከያ ኃይል ወይም ፌዴራል ፖሊስ ከክልሉ ወይም ደግሞ ከፌዴራል የመጣ ነገር የለም እስካሁን ድረስ ከትላንት ጀምሮ።
የመጣ ነገር የለም። አዎ
እሺ፣ አሁን በምን አይነት ሁኔታ ነው ያላችሁ? ያው ድርጊት እየተፈጸመ እንዳለ ነው። አሁንም እየተዘረፈ ነው፣ ሰው እየተደበደበ ነው። እንዴት ነው ያለው አሁን ያለበት ሁኔታ ማለት ነው? ማለት አሁን 4 ሰዓት ተኩል አካባቢ ነው።
እኛ አዎ በማታ አያደርጉም። በማታ ደፍረው አያደርጉም። ማለትም ከ11 ሰዓት እስከ 12 ሰዓት መግሪብ በመድረሻ አካባቢ ነው የሚያጠቁት። ያን ነው የሚያደርጉት።
Okay እንጂ አዎ፣ በማታ ያለው ዝርፊያ ምናምንም ድብደባውንም ምኑንም በማታ አያካሄዱትም።
አያካዩትም። ማዶ ኮንዶሚኒየም አካባቢ ያልኩ አካባቢ ቆርቆሮ ምናምን ያፈራረሱ ነበር። አሁን ማታ ላይ 2 ሰዓት መድረሻ 2 ሰዓት ኢሻ መድረሻ አካባቢ እያፈራረሱ ነበር፣ ግን በቶሎ አቆሙት።
እሺ፣ አሁን በምን አይነት ሁኔታ ነው ያለው? የተጎዱ ሰዎች ወደ ሆስፒታል ወደ ሕክምና ጣቢያ እየሄዱ ነው?
ያው ዛሬ ቀኑ ሙሉ መኪና ምናምን ትራንስፖርት ምንም ነገር ዝግግት እንዳለ ማንኛውም ሚዲያ የሚያውቅ ይመስለኛል።
አዎ አዎ አዎ።
ትናንትናና እኛ አካባቢ ለስራ ብሎ የወጡ ሰዎች ዛሬ በሶስተኛ ቀን ዛሬ ቤታቸውን የገቡበት አጋጣሚ አለ። ማንም ሰው አይንቀሳቀስ፣ የዚህም የማይሄደው የዛም የአዲስ አበባ ያለውም የማይመጣም ወደዚህም ወደዛ ሄደው እንደማይገባ ሆኖ ነበር። ዛሬ ግን በእግርም ሆነ በምን አቆራርጠው የገቡ ሰዎች አሉ። ትራንስፖርት ግን እስካሁን አልጀመረም ነበር።
እሺ፣ እናንተ እዛ አካባቢ ቄሮዎች ናቸው ወይስ በቄሮ ስም ነው ወይስ ሌላ አጀንዳ ያላቸው ናቸው ወይስ ምን አይነት አጀንዳ ይዘው ነው ይሄን ለዘረፋውም ለድብደባውም ለዱላውም የመጡት?
በቄሮ ስም ነው ምንም ጊዜ የሚያጠቁት በቄሮ ስም ነው እንጂ መንግስት ደግሞ ቄሮን አይደሉም እነዚህ ዘራፊዎች ናቸው እያለ ነው። ዘራፊዎች ከሆኑስ ለምን አይከላከልም ነው የኔ ጥያቄ። አንድ በመንግስት ላይ ትንሽ ቅሬታ አለኝ፣ ወይም በፖሊሱ አካል ቅሬታ አለኝ። ለምን የሰው ህይወት ካለፈ ዛሬ አሁን ቅድም እንደገለጽከው በየቦታው አቅጣጫው በቡራየው በከታ በምናምን በፌስቡክ ላይ እንዳየሁት ብዙ ሰዎች በተለይ የደቡብ ህዝቦች ነው እየተጎዳ ያለው ነው። ዶርዜዎች፣ ጉራጌዎች፣ ስልጤዎች እንደውም አንድ ገፈርሳ ላይ የሆነ ጓደኛችን ሲደውል ብሔርን እየመረጡ በቃ በጋጀራ እንኳን ለመቆጥ ያህል ደርሰዋል እያሉ ይህን ሁሉ መንግስት እንዴት እርምጃ አልወሰደም? ማለትም በባንዲራው ከጣሉ ባንዲራው ራሱ የቻለ ፖሊስ አለው፣ ህዝቡ ዝም ማለት አለበት የሚል የንግግር የአመራሮች የንግግርም እንትን አለ። ያ መሆን የለበት። ዜጎች መሞት የለባቸውም። አንድም ሰው ህይወቱ ለምን ያልፋል? በዚህ ሀገር ሰላም ሰላም ነው እየተባለ ዲሞክራሲ ነው እየተባለ አንድ ዜጋስ ለምን ህይወቱን ይጠፋል? ብዙ ዜጎች አዲስ አበባም ሆነ ብዙ ዜጎች እየጠፋ ይመስላል። ንግድ ቤቶች እንደነ ይውደም፣ የሰው ህይወት ግን ተመልሶ የማይመጣ ነገር ያን ነገር በጣም ዘግናኝ የሆነ ነገር ነው። ያው አላህ ያመጣው ነገር ምንም ማድረግ አይቻልም።
እስካሁን ምንም አይነት ነገር ያው ከመንግስት በኩል ምንም አይነት ኃይል እስካሁን አልተላከላችሁም ማለት ነው።
አልተላከልንም። አዎ ቀን ላይ
አሁን አንተ የት አካባቢ ነው ያለኸው?
እኔ በአሸዋ ሜዳ ወረድ ብሎ በአሁኑ በጠቼ በሚባል አካባቢ ነው ያለሁት።
አሁን ዛሬ አሁን ረብሻና ዝርፊያና ድብድብ ያለበት አካባቢ ማለት ነው።
ትንሽ ራቅ ይላል እንጂ ወደኛ ይሄ ወጣቱ ተሰባስቦ እየጠበቃቸው ነበር። ማለትም አንድ ነገር ሲመጣብህ ግዴታ መጋፈጥም እስከምትሞት መጋፈጥም እንዳለብህ ወጣቱ እየተሰባሰበ እየጠበቃቸው ነበር። ማለትም ከጫፍ ከገባ አንተንም ጋር ስለማይቀር እየጠበቀ ነበር። ወደኛ ጋር መሻገርን አልቻሉም። በዛው በዛው አድርጎት ያው ጫፍ ላይ ያለ ሰው ነው የሚጎዳው። አብዛኛው ጊዜ መግቢያ ያለ ሰው ያው በስካርም በምንም አይታወቅም። እየጨፈሩ መጡና ትናንት የመጡበት ቦታ ልጁ ዛሬ ደግሞ መልሶ ሲደውልኝ በሽምግልና ተይዟል፣ በእነሱም የተጎዳ ሰው አለ፣ በሽምግልና ተይዟል ምናምን አለኝ።
ምን ያህል ሰው እንደተጎዳ የምታውቁት ነገር አለ?
የለም በአብዛኛው የተደረገው ማቃጠልና ዝርፊያው ነው እንጂ የሰው ድብደባ ሰው ደግሞ ፈራቸው፣ አልቀረባቸውም።
አዎ አዎ፣
ድብደባን አሁን የተቃጠሉ ቤቶችና አሁን ያልኩህ ወርቅ ምናምን የተወሰደባቸው ሰዎች ንብረት ዘረፋ ላይ የተደረገው በሌላ አካባቢ ነው።
ንብረት ዘረፋ ላይ ማለት ነው።
ይሄ ሰው መሞት ምናምን አለ የተባለው እኛ አካባቢ አይደለም።
የት አካባቢ ነው እሱ?
የሞተው ማለትም እንትን ይሄ ተክለ ሃይማኖት የሚባል ቦታ አለ። ማለትም ቀርሳ፣ ልዩ ስሙ ቀርሳና ተክለ ሃይማኖት የሚባል ፉሪዶሎ የሚባል ቦታ አለ።
እዛ አካባቢ ነው።
አዎ እዛ አካባቢ ነው።
ይሄ ሞተ የተባለው ትላንት ነው ዛሬ ነው?
አብዛኛው ሞት ምናምን ሞት ነገር የተወራው ትናንት።
የምታስተላልፈው መልእክት ካለ?
የኢትዮጵያ ሕዝብ የማስተላልፈው ያ ሁሉም ሰላም ቢሆን አገሪቱም ሰላም ቢሆን ለሁሉም ሰው ጥሩ ነው። ሰላምን ለሁሉም ሰው ለልማትም ለመኖርም ሁሉም ነገር ሰላምን ስለሚያስፈልግ የኢትዮጵያ ሕዝብ እርስ በርሱ በፍቅርና በመደማመር በተባለ ጊዜ ይሄን ነገር በጣም አስጠያፊ የሆነ ነገር ሁሉም ተከባብሮ ቢኖርና በሰላምን ቢኖር ተመራጭ ይሆናል። ወላጆችም አባቶችም ለልጃቸው ቢመክሩ እንደዛ ማንም ከእንጨት የተፈጠረ ሰው የለም። ቄሮም የተባሉትን አባትና ወላጅ ያላቸው ናቸው። ግን ያለ ማሰብ ይሄን ነገር ሲደረግ ጊዜ ሕሊና የሌለው ነገር ነው መደረግ የሌለበት በአንድ ዜጋ ላይ የሚመጣ እንትን ተገን ተደርጎ ግን የራሳችን መንግስት የሁሉ መንግስት አቀፍ የሆነ መንግስት መጥቶልን ሰላምን የሚያሳጡ ኃይሎች አንደኛ መንግስት የራሱ እርምጃ ቢወስድ ጥሩ ነው የሚል አመለካከት አለኝ። ወላጆችም የልጆቻቸው ቢመክሩ ጥሩ ነው የሚል ራዕይ ነው ያለኝ። አመሰግናለሁ።
እሺ ወንድማችን፣ እንግዲህ በቦታው ላይ ሆነ ያለውን ሁኔታ መረጃ በሌላም ጊዜ ያለውን ነገር ተከታትለን እናቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እኔም የጠበኳቸው ነበር። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሁንም አልገባላቸውም ፌዴራሎች።
ፌዴራል እኮ እኔ ስመጣም እኮ ነበር መከላከያ ነበር እኮ። የሆነ ሰውዬ እዛው ምን እንዳለኝ ታውቃለህ? እድላችሁን አሁን ተጠቀሙ ነው። አሁን እድላችሁን እኛ እዚህ እያለን ተጠቀሙ፣ ውጡ ነው ያለን አለ።
በቃ ውጡ፣ ልቀቁና ውጡ።
አሁን እኮ ፌዴራል ሲጀመር ፌዴራል ማለት ነው። እነሱን እኮ ምንም የሚነካቸው ነገር እኮ የለም። ምንም ይኸውልህ፣ አሁን ለምሳሌ ጉጄ ላይ የተቃጠለ እንትን ቤት ማለት ነው፣ እንትኖች ሱቆች ምንም በቃ አሁን መንግስት ፌዴራል ይሄ አገር እንዲያውሉ አገር እንዲያዩ ነው እንጂ አሁን ካለቀ በኋላ ባይልሽ ይሻል።
ሰው ግን እየወጣ ነው።
እየወጣ ነው። መውጫ አጥቶ በቃ ትራንስፖርቱ የለም። እና በቃ ሲጀመር እኔ ይከብዳል ብቻ።
አሁን ውስጥ ያሉት ሰዎችስ በምን ሁኔታ ላይ እንዳሉ ምንም የሚታወቅ ነገር የለም።
ትናንትና አሁን ልጅ ተወጋች፣ በብላዋ ተወጋችና ምንም በቃ ሐኪም ቤት ሄዳለች። በስርዓት ትሙት አትሙት እኔ እንጃ ብቻ እኔ ሳትሞት አትቀርም ብዬ እገምታለሁ።
የምትታወቅ ነች።
ኮሎኔል የምታወቅ እንዴ የሞተ እኮ ብዙ አለ እኮ አልታወቀም። አከሌ ነው ብሎ አልታወቀም እንጂ እንዴ የሞተ እኮ ብዙ አለ። እነሱም እኮ ምን እንዳሉ ታውቃለህ? የእኛን ሰው አዲስ አበባ ላይ እያረዱ ነው፣ እኛም እዚህ በብላዋ እናርዳል። ከትላንት ወዲያ ማለት ነው የሆነ ጓደኛዬ የአዲስ አበባ ላይ የእኛንም ሰው እያረዱ ነው፣ ኑ እኛንም እናንተንም እንረዳችሁ ብሎ ነው ብላዋ አዘጋጅተው የጠበቁን አለ። እኔማ አሁን እኮ ምንም ሌላ ቢቀር እኮ ገንዘቤ ነው በቃ የሚያልቀው። ሳንቲሜን ጥዬ ምን ብዬ ወጥቻለሁ እኮ ልጄንማ ሚስቴን ይዤ ወጥቻለሁ።
ብዙ ሬሳ ነው ያለው። እስካሁን ድምጥማጣቸው የጠፋ ልጆች በጣም ብዙ ልጆች አሉ የሚል ነገር ነው ደረጉ የነገሩኝ።
ምንም እንደውም ይገርማል። ምንም ነገር የተናገረው ነገር የለም። ሲጀመር ቀጥታ ሙሉ በሙሉ በቃ እና ፌዴራሎችም ሆኑ መከላከያዎችም ሆኑ ከእነሱ ጋር ናቸው። ምንም በቃ አሁን ለምሳሌ አንተን እዛ ጋር ሲደበድቡ ምንም እንትን የሚለው የሚከለክላቸው ነገር የለም። ሱቅ ሲዘረፍ ያሌሉት አንተ ቀላል ዕቃ እኮ የወደመ እንዳይመስልህ። ምን ሆኖ አንተ እኮ ቢበሉት እኮ ይሻል ነበር፣ ወይ ደግሞ ቤት ወስዶ ቢያስቀምጡት ይሻል ነበር እኮ። እዛ ላይ እኮ ነው ያቃጠሉት ዘይቱን ምኑም ግን እንትኑን እንትና ፍሪጁ ራሱ እኮ አልቃጠልም እኮ ነው ያለችው።
የሱቆቹ ማለት ነው።
አሁን አንዱ አክስቴ ልጅ አለ ቢያንስ የ400 የ500,000 ብር ነው ዕቃ የተቃጠለበት በትንሹ።
ወሰዳቸው እንጂ ዝም ብሎ ነው የወደቁት። ወድቆ ወድቆ ሰው ሸሽቶ ነው የገባው።
ሁሉንም።
አዎ ማንም ያነሳል እንጂ ሮጦ ሮጦ ሸሽቷል እንጂ።
እሺ፣ ንብረትም እየዘረፉ ነው።
አዎ በጣም እባክህ ንብረት ምን አባቱ እየዘረፉ ነው። ምንም አይደለም ብቻ አልሐምዱሊላህ።
የት አካባቢ ነው የእናንተ?